ነው እንዴ? ከራስ ጋር ጦርነት ጀመርሽ እንዴ ትላታለች። ባክሽ አንቺ ምን አለብሽ እዚህ ተቀምጠሽ እኔ ችግር ውስጥ ነኝ ያለሁት ትላለች ማለት ነው። በቃ አለቀልኝ አሁን ላይማ ይገለኛል እያለች ስትደነባበር የምትገባበት ሲጠፋት ቤዛ ማን ነው የሚገልሽ? ቆይ ማን ነው አንቺን የሚገልሽ? ሰው መግደል እንደዚህ ቀላል ነው እንዴ? እያለቻትም አለቃ ጋር እንደዚህ አይነት ነገር ቀልድ የለም፣ ሰው መግደል በጣም ቀላል ነው አለቃ ጋር ነው ያለች ማለት ነው። እናም አለቃዋ እንደማይምራት ነው እየነገራት ማለት ነው። ምክንያቱም ያፌትም ሉሊትን እጇን ቆርጠህ አምጣልኝ ብሎታል። አሁን ሉሊት ምን ይገጥማታል? እንዲሁም ሂዋን ሴቶች ጋር ተቀላቅላለች ማለት ነው። እንዲሁም ተቀላቅላ እዛ ውስጥ እንግዲህ ለመውጣት ትሞክራለች ማለት ነው። እዚህ ውስጥ ሁኜ ምንም ነገር እያደረግኩ አይደለም፣ በዚህ ሳምንት ቢያንስ እንኳን የሆነ መረጃ ማግኘት አለብኝ እያለች ነው። ነገር ግን ሂዋን እዛ ውስጥ ሆና ስራዋን እየሰራች ነው ማለት ነው። ዛሬ በጣም ኪሳራ ስለገጠማቸው ስለዚህ እዛ ውስጥ ያሉ ሴቶች ሁሉ ሴተኛ አዳሪ ሄደው መስራት አለባቸው ማለት ነው። ሁሉም እና ሁላችሁም ልበሱና ሄዱ። እንዲሁም ለእሷ ልብስ እስከሚገዛላት ድረስ የአንዳችሁን ልብስ ስጧትና መሄድ አለባችሁ ይላቸዋል ማለት ነው ታሪኩ ማለት ነው። እናም እሷም ትሄዳለች እንዴ እንደውም እሷ የበለጠ ገቢ ማምጣት አለባት የመጀመሪያ ቀን ስለሆነች እያለ እና እኔ አልሄድም ስትለውም ግዴታ ነው ትሄጃለች ተነሽ እያሏትም ነበር ማለት ነው። ህይወትም ሂሩት ማነው ሰው ይህም አልሄድም እያለች ነው ማለት ነው። ነገር ግን ተነሽ እየተባለች ነው። እናም የሆነ መረጃ እዤ መምጣት አለብኝ እያለች ነው። ያፌት ሁሌ ማሸነፍ የለምና መሸነፍ መጥተዋል ማለት ነው። እንዲሁም የቤዛ አፍቃሪ ማነው ወይም ደግሞ ዳውድ ዳውድ ነው እንደዛ መሰለኝ ሰው ገና አዲስ ስለሆነ ስማቸው ትንሽ እና ዳውድ ደግሞ አሁን ላይ እናቱ የምትሰራውን ስራ አይደግፍም ማለት ነው። ከእናቱ ጋርም ሰላም አይደለም። ነገር ግን እዛ ቤት የሚኖረው ለእህቱ እንደሆነ ለእናቱ ይነግራታል ማለት ነው። እኔም ሆነ አንቺ ጠንቅቀን እናውቃለን እኔ እዚህ ቤት የምኖረው ለእህቴ እንደሆነ፣ ምክንያቱም እህቱ ለምንድን ነው ወንድሜ ጊዜ የማሰጠኝ? ለምንድን ነው እንደ በፊቱ ቁጭ ብለን እንደ ወንድም የማናሳልፈው? እባክን እስኪና ተቀመጥ ስትለው የአንቺ ወንድም ከዛሬ 5 ዓመት በፊት ሞቷል ናላት ማለት ነው። እናም እናቱም ለምንድን ነው እንደዚህ የምትላት ልጄ ለምንድን ነው የማትቀርባት ትላለች ማለት ነው። ስለዚህ ይህንን ደግሞ ለእሷ ነው እያደረኩት ያለሁት ነው ያላትኝ። ምክንያቱም የወንጀለኛ ነች ማለት ነው። እናም ስራዋን ደግሞ አይፈልግም ወይም ደግሞ ከነያፌት ጋር ልክ እንደነያፌት የያፌት ተቀናቃኝ ነች መሰለኝ። ያው እንግዲህ ያፌት እንግዲህ ሁሌ ማሸነፍ የለምና አሁንም ሲያለቃቅስ ነው እንግዲህ ያየ ነው ማለት ነው guys። ስም እንግዲህ የሉሊትን መረጃ እንዳለ ለኤፍራታ ነግራታለች። ምክንያቱም ማን እንዳስሮጣት እንኳን አላቅም፣ እየሮጠች መታ በቃ ሊገለኝ ነው አለቃዬ ሊገለኝ ነው እያለች ነበረ። ነገር ግን ማን ሊገላት እንደሆነ ምን እንደሆነ እንኳን አላቅም። የሚጠቅምሽ ከሆነ ይሄን ልንገርሽ። አዎ ቤዛ፣ ይሄ የሰጠሽ መረጃ ለእኔ በጣም ይጠቅመኛል ትላታለች ማነው ኤፍራታ። ምክንያቱም ኤፍራታም ከስር የነ ያፌትን ጉድ ለማውጣት በጣም እንትን እያለች ነው። ነገር ግን ደግሞ የሚያሳዝነው ነገር ናታን ልታጣው ነው። ምክንያቱም ናታን ከዲያራ ጋር ፍቅር ጀምረዋል ማለት ነው። ዲያራም በጣም አፍቅረዋለች። ምክንያቱም እናትየውም አገና ማለትም እኔን አስተዋውቂኝ እያለቻት ነው። ነገር ግን እማዬ እንዴ ምንድን ነው ምን ብዬ ነው የማስተዋውቅሽ? እሱ እኮ ማለት ተዋወቅን እንጂ እኮ የፍቅረኛ አይደለም፣ ምን ብዬ ነው። ስለዚህ ልጄን ያተረፈልኝ ስለሆነ እንደውም የበለጠ መጋበዝ አለብኝ ብላለች። ነገር ግን ደግሞ እችም ደግሞ የሆነ ሴራ እንትን ብላለች ማለት ነው። ምክንያቱም ዲያራ ልክ ስትወጣ ናታን ልታገኘው ሴቷ ልጅ እየወጣች ነው እና ተከታተላት፣ ማንን እንደምታገኝ እይና ንገረኝ ቶሎ በል አፍጥ ነው። ከዛ እሷ ከማግኘቷ በፊት እኔ ማግኘት አለብኝ፣ ምን አይነት ሰው እንደሆነ ማወቅ አለብኝ ትላለች። ይህ ማለት እንግዲህ ናታን ልታውቀው ትችላለች። ምክንያቱም ከናታን አባትና እንዲሁም ደግሞ ከቤዛ አባት ጋር አብራ የምትሰራ ያው የቤዛ አባትና እንዲሁም ደግሞ የናታን አባት ጥሩ ስራ እንደማይሰሩና ህገወጥ ስራ እንደሚሰሩ ቢኒ ለገኒ ሲነግራት ነበረ። ገኒ ማወቅ አለው እኮ ይሄን ነገር እኮ የናታንና ብዙ ሰዓት እንደውም በሩን ዘግተው ብዙ ነገር ሲያወሩ ይቆዩ ነበረ እና የዛን ቤት ጉድ እኔም አውቃለሁ፣ እንደዚህ አይነት ነገር እንደሚሰራ እኔም አውቃለሁ ትለዋለች ገኒ ማለት ነው። እናም ይህ ሁሉ ነገር ዞሩ ደግሞ እቺ አዲሷ የመጣችው ወይም ደግሞ የዲያራ እናት አብራ ከነሱ ጋር የምትሰራ ወይም ደግሞ የእነሱ ተቀናቃኝ ነች ማለት ነው። ስለዚህ ናታንም አሁንም ቢሆን አደጋ ላይ ነው ያለው ማለት ነው። ምክንያቱም እቺ ልትበቀለው ትችላለች ማለት ነው። እሱን እየቆየን የምናይ ይሆናል። እስኪ ምን ይመስላቸዋል?
ዲያራና ናታን አንድ ላይ ይሆናሉ ወይስ አይሆኑም? ኤፍራታ እንግዲህ ዋጋ እየከፈለች ነው። ግን ቀስ በቀስ ግን ዋጋ እየከፈለች ዋጋው ግን ምንም ነገር ሳያደርግ ናታንን ሌላ ሰው ካፈቀረ በጣም ከባድ ነው። በጣም ዋሽቶ ነው ደግሞ ዲያራን ደግሞ የቀረባት ደግሞ ይህ ውሸቱ ራሱ ብዙ ነገር ችግር ሊያመጣበት ይችላል። እናትየው ብዙ ነገር እንትን ካለች ማለቴ ምን አይነት ስለ ናታን history ሁሉን ነገር ካወቀች በጣም ከባድ ነው የሚሆነው። ምን ይፈጠራል? ሁላችሁም ሀሳባችን comment ላይ ያስቀምጡ። ሉሊት እንግዲህ በጣም ችግር ውስጥ ነች ያለችው ማለት ነው። ወደዛም ወደዚህም እንግዲህ የሚደግፋት እንኳን የለም። እኔንም ሁሉም ሰው ነው እኔ ዘመድ ስለሌለ ነው ወይ እያለችም ነበር። አሁን ላይ ደግሞ በያፌት እንግዲህ እሷ ነች ያፌት ስለከሰረ ሉሊትን እጇን ቆርጠህ አምጣልኝ ብሏል ማለት ነው። ቆራርጣታለሁ ብሏል። በጣም እሷም ተደነባብራ ወደ ቤት ስትመጣ በጣም ደንግጣ ነበር ማለት ነው። እናም ቤዛን ራሱ ምን ሆነች ነው ስትላት አለቃ ሊገለኝ ነው ነበር ያለችው ማለት ነው። ምን ይፈጠራል በቀጣይ? እንዲሁም ጽዮን ማለትም ቢንያምን አልፈልግም ብለዋለች ማለት ድርቅ ብላለች። ሌላ ሰው ጋር የምትሄድ አስመስላ ነገር ግን ዳግም ጋር ነበር የምትሄደው። ግን ውዴ መጣው ጠብቀኝ ስትለው እንቅፋት መቶኝ ነው ለዛ ነው የቆየሁት እኔ ወይ እንቅፋት፣ ሁለተኛ በዙሪያሽ አልመጣብሽም፣ የራስሽ ጉዳይ፣ ካሁን በኋላ አልፈልግሽም ብሎታል ቢንያምም። እሷም ቢሆን አልፈልግም ዞር በል። ስለዚህ ሁለቱም አልፈልግም አልፈልግሽም ተባብለዋል ማለት ነው። እናም ደግሞ ማለትም ዳጊም መረጃውን ይዟል ማለት ነው። የአቤልን ድምፅ የድምፅ voice አለ ማለት ነው። ስለዚህ በዛ ደግሞ ሊያጠምዱት ነው ማለት ነው። አቤልን ጽዮንና ማለትም ዳግም ሊያጠምዱት ነው። መጨረሻው ምን ይሆናል? እስኪ ሁላችሁም ሀሳባችሁን comment ላይ ያስቀምጡ። አዲሶች የመጡትስ እንዲሁስ ደግሞ አይገርማችሁም? ቤዛና እንዲሁም ደግሞ የቤዛ ፍቅረኛና የናታን ፍቅረኛ እህትና ወንድም መሆናቸው።